ያው ዘመቻ ተከፍቶብናል በኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ላይ።
ሐሰተኛ አማኞች ሲበዙ ሐሰተኛ ነቢያትም ይነሳሉ።
አየህ፣ የሰውነትን ማዕረግ ሲያገኙ ነቢይ ይኮናል።
Hello ኢየሱስ የሚሉ ሁሉ አሉ አይደል? ይሄ ከባድ ነው ማለት ነው። የሐሰተኛ ነቢያት።
እንደዚሁ ደግሞ አንድ ልጅ በቅርቡ የሰማሁት ቪዲዮ ላይ ምን አለ? ክርስቶስ አምላክ አለዋል።
ኃይለ ሥላሴ ከኢየሱስ ክርስቶስ በኋላ የመጣ ይሁን እንጂ ግን ነብይ ነው፣ ከኢየሱስ ክርስቶስ የሚበልጥ ነብይ ነው ብሎ ያስተምራሉ።
እቺ ሴት ደግሞ ድንግል ማርያም ነገረችኝ እያለች የምታወራ ናት።
ለመዳን ምን ያስፈልጋል ሲባሉ ለመዳን ማሮያን ማጨስ ነው።
እንዴ እመቤታችን ስድብ እኮ አታውቅም። አይ በቃ ይኸው ድንግል ነው ሐሳቧ።
ኢየሱስ ክርስቶስ በስልክ አይገኝም፣ በጸሎት ነው የሚገኘው።
የነቢያቱን ጠባይ ለመለየት የምንጠቀምባቸው ናቸው።
ከዚህ መንፈስ ውስጥ ውጡ፣ መልካም ወጣት ትሆናላችሁ በሚል ተልካሻ ምክንያት።
ስለዚህ ከአዳራሽ አዳራሽ ከምትዞሩ በተለይ የኦርቶዶክስ ልጆች እነዚህ ላይ በጣም መሰረት አድርጋችሁ ተማሩ።
እኛ ራሳችን አይዞ በርታ እያልን ያነገስነው የክፋት መንግስት ነው መከራ እያሳየን። አንደኛ ከቶ አላውቃችሁ፣ ሁለተኛ እናንተ አመፀኞች፣ ሶስተኛ ከእኔ ራቁ።
ሐሰተኛ ነቢያት የት አካባቢ እየፈሉ እንደሆነ መረዳት የሚችልበት ጊዜ ላይ ነው ያለነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እግዚአብሔር አምላክ ይህንን ቀን ባርኮ ቀድሶ እንድንወያይበት ስለፈቀደ ክብር ምስጋና ይድረሰው። እመቤታችን ቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን፣ አሜን። እንግዲህ በቋንቋዬነሽ ሚዲያ የመድሎት መርሃ ግብር ተከታታዮች ዛሬ የምንነጋገረው ስለ ሐሰተኛ ነቢያት ይሆናል። አጠገቤ አንድ ወንድም አለ። ወንድማችን ዲያቆን የሺበላይ ይባላል። የምንነጋገረው እንደምታውቁት እንግዲህ ሀገራችን በጣም ከባድ ጊዜ እያሳለፈችበት ያለ ወቅት ነው። ጨለማ ከቧታል። ልጆቿ አዝነዋል። ቤተ ክርስቲያን ደግሞ በጣም እየተጎዳች ነው። ቅርሷ እየወደመ ነው። ምዕመናን በተለይ በሰሜኑ የሀገራችን ክፍል ምዕመናን ማስቀደስ፣ የቤተ ክርስቲያን ስርዓትን መፈጸም የማይችሉበት ደረጃ ደርሰዋል። ይሄ ሀገራችን ምን ያህል በመከራ ውስጥ እያለፈች እንደሆነ ማሳያ ነው። እንደዚህ በጭንቅ በተያዝንበት ጊዜ ደግሞ ሐሰተኛ ነቢያት ከባድ ስራ እየሰሩ ነው። በየቦታው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆችን የመንጠቅ ስራ እየተሰራ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች በቤታቸው ተረጋግተው እንዳይቀመጡ፣ ከመርከቧ እንዲወጡ ይህ ነው የማይባል ከፍተኛ ዘመቻ ተከፍቷል። እና እንደው ሐሰተኛ ነቢያት ምንድን ናቸው? ምን አይነት ጠባይ አላቸው? ሐሰተኛ ነቢያት ስንልስ ምንድን ነው ትርጉሙ? ከእነሱስ እንዴት መጠበቅ ይቻላል? የሚሉትን እንግዲህ ከወንድሜ ጋር ባለን ደቂቃ እናነሳለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ እንግዲህ ለመነሻ እንዲሆነን ዛሬ እንግዲህ ብዙ እድል የምሰጠው ለአንተ ነው የሚሆነው። ያው ዘመቻ ተከፍቶብናል በኢትዮጵያ ኦርቶዶክስ ቤተክርስቲያን ልጆች ላይ፣ ምዕመናን ተረጋግተው እንዳይቀመጡ መርኮባ ውስጥ በከፍተኛ ሁኔታ ነው። በዚህ ሀገራችን በጭንቅ ተይዛለች። ከፍተኛ ጦርነት እየተካሄደበት ነው ያለችው። በዚህ ደግሞ ምዕመናን ከቤተ ክርስቲያን እንዲወጡ ከፍተኛ ዘመቻ እየተካሄደ ነው እና ይሄንን እንደው ምዕመኑ እንዲያውቅ ለማድረግ ነው የዚህ መርሃ ግብር ዋናው ዓላማና ሐሰተኛ ነቢያት ስንል ምንድን ነው የምንለው? ምን ማለት ነው? እስኪ።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሐሰተኛ ነቢያት ያው ከቀድሞ ጀምሮ የነበሩ ናቸው። በተለያየ ዘመን በማንኛውም ጊዜ ይነሳሉ አሉ። አሁንም በእኛ ዘመን አሉ ማለት ነው። ስለዚህ በተለያየ ሀገር ሐሰተኛ ነቢያት ተነስተው አይተናል። እኛም ሀገር ተነስተው እያየን ነው። ነገር ግን እነዚህ ሐሰተኛ ነቢያት ሲነሱ ቅድም አንተም እንዳልከው መምህር የራሳቸውን መነሻ ጊዜ አላቸው። ደብቀው ይኖሩና ገነው የሚወጡበት፣ ለሕዝብ የሚታዩበት እና ስራቸውን በደንብ ተሽሎክልከው የሚሰሩበት የራሳቸው ጊዜ አላቸውና መጀመሪያ ከትርጓሜው ስንነሳ ያው ነቢይ ማለት በእግዚአብሔር የተመረጠ፣ ያለፈውን እና መጻኢውን ደግሞ የሚመለከት፣ እግዚአብሔር በእግዚአብሔር መንፈስ ቅዱስ የሚመሩ፣ እግዚአብሔር የወደዳቸው የመረጣቸው ቅዱሳን ነቢያት አሉ። ነቢያት ስንል ሁለት ሐሰተኛ ነቢያት አሉ፣ እውነተኛ ደግሞ የእግዚአብሔር ነቢያትም አሉ ማለት ነው። ስለዚህ ለምሳሌ ይህንን ነቢይ የሚለውን ቃል መጽሐፍ ቅዱስ መዝገበ ቃላት ሲተረጉም እግዚአብሔር የመረጠው፣ ትንቢት የተገለጠለት፣ መንፈስ ቅዱስ የሚመራው ሲሆን ነቢይ ይባላል ብሎ ይተረጉመዋል። ኪዳነ ወልድ ክፍሌም ደግሞ በመዝገበ ቃላታቸው ላይ እንደዚሁ ትንቢት በቁሙ ራእይ ወይም ንግር ማለት ነው፣ ወይም ደግሞ ገና ወደፊት የሚመጣ ነገር ያልተፈጸመ ሁኔታ የሚደረግ እውነታ አስቀድሞ እግዚአብሔር በመረጣቸው ነቢያት የሚታይና የሚገለጥ ከመንፈስ ቅዱስ የሆነ ማለት ነው ይላሉ። መጽሐፍ ቅዱስ ላይም ዕብራውያን ምዕራፍ 1 ቁጥር 1 ላይ በብዙ አነጋገር በብዙ ክፍል እግዚአብሔር ለአባቶቻችን ተናገረ በነቢያቱ ትንቢትን ከጥንት ጀምሮ ይላል። ስለዚህ እግዚአብሔር የሚያናግራቸው እግዚአብሔር የመረጣቸው ነቢያት እንደነበሩ እናውቃለን። ይህንንም ለምሳሌ በኩረ ነቢያት ይለዋል አዳምን ማለት ነው። ሊቀ ነቢያት ይለዋል ሙሴን፣ ርዕሰ ነቢያት ደግሞ ኤልያስን ይለዋል። ልበ አምላክ ነቢየ እግዚአብሔር ደግሞ ዳዊትን ይለዋል። ልክ እንደዚሁ ነቢያትን በሁለት ከፍለን ማየት እንችላለን። አበይት ነቢያትና ደቂቀ ነቢያት ብለን። አበይት የምንላቸው እነ ኢሳይያስ፣ ሕዝቅኤል፣ ዳንኤል፣ ኤርሚያስ እና ቀሪው 12ቱ ደግሞ ደቂቀ ነቢያት ይባላሉ ማለት ነው። ስለዚህ እነዚህ ደቂቀ ነቢያትና አበይት ነቢያት ተብለው ከፍለን የምንመለከታቸው እግዚአብሔር የገለጠላቸው፣ እግዚአብሔር ራሱ የመረጣቸው እና እግዚአብሔር ደግሞ የላካቸው ሕዝቡን እንዲያጽናኑ፣ ሕዝቡን እንዲመክሩ፣ ሕዝቡን እንዲያረጋጉ፣ ከመጥፎ መንገድ እንዲመልሱ እግዚአብሔር የመረጣቸው ናቸው ማለት ነው። ከዚህ በተረፈ ግን ከዚህ ውጭ የሚሆኑ እግዚአብሔር ያልመረጣቸው፣ እግዚአብሔር ያላካቸው፣ እግዚአብሔር እንዲህ በሉ ያላላቸው ደግሞ ሐሰተኛ ነቢያት በተለያየ ዘመን ተነስተው አይተናል ማለት ነው። ለምሳሌ ስለዚህ ሐሰተኛ ነቢያትን ብንመለከት በኢየሱስ ክርስቶስ ዘመን የነበሩ ሐሰተኛ ነቢያት ነበሩ። በሐዋርያት ዘመን የነበሩ ሐሰተኛ ነቢያት ነበሩ። እዚያው ደግሞ በነቢያት ዘመን ራሱ የተነሱ 400 ሐሰተኛ ነቢያት እንደነበሩ፣ ኤልያስን ይቃወሙ የነበሩ ሐሰተኛ ነቢያት እንደነበሩ መጽሐፍ ቅዱስ ምስክር ነው ማለት ነው። ስለዚህ እነዚህ ሐሰተኛ ነቢያት ዛሬም አሁን በሀገራችን ብንመለከት እጅግ በዝተው ገነው የእነሱ ድምፅ ብቻ የሚሰማ ሆኖ እየተመለከትን ነው። ብዙዎችም ደግሞ ብዙ ምእመናን የእውነት ልጆችም እነሱን እየተከተሉ የእውነት መምህራንን አንሰማም፣ ምክራቸውን አናዳምጥም፣ እናንተ ከነሱ በምን ትበልጣላችሁ አይነት ሙግት ውስጥ ምእመናን ሲገቡ ሁሉ እያየን ነው ማለት ነው። ስለዚህ እነዚህ ሐሰተኛ ነቢያት የሚነሱበት የራሳቸው ጊዜ አላቸው። ምንድን ነው መነሻ ጊዜያቸው? አራት እንትኖችን ማየት እንችላለን። አንደኛው ሀገራዊና ዓለም አቀፋዊ ችግር ጠንከር ብሎ ሲነሳ እነሱ አብረው ይነሳሉ። ክረምት ሲመጣ ክረምት አግቢ እንደሚመጣ ሁሉ እነዚህም ደግሞ ሐሰተኛ ነቢያት ችግር በሚመጣ ጊዜ እንደ ክረምት አግቢ የሚመጡበት ጊዜና ህዝቡን በዚህ ተመለስ፣ በዚህ ና፣ እንደዚህ ልትሆን ነው፣ እንደዚህ ልትጠፋ ነው፣ አሁን ከዚህ ቀጥሎ ልትወድም ነው፣ መጨረሻው ዘመን ነው፣ አለቀ፣ 2014 በቃ ሞት ነው፣ እንደዚህ ደም መፋሰስ አለ፣ ጦርነት ነው እያሉ ህዝቡን ማደናገር እና ይሄን ምቹ ጊዜ ይጠብቃሉ ማለት ነው። ሀገራዊና ዓለም አቀፋዊ ችግር ጠንከር ብሎ የሚነሳበትን ጊዜ እንደ አንድ መነሻ አድርገው ይጠብቃሉ። ልክ ያ ሲሆን ደግሞ እነሱም ይከሰታሉ ማለት ነው። ለምሳሌ አይሁዳውያን እና ሮማውያን ጦርነት በገጠሙ ጊዜ ሮማውያን በአይሁዳውያን ላይ በተነሱ ጊዜ አይሁዳውያን እንዲያልቁ ያደረጓቸው ሐሰተኛ ነቢያት ናቸው። ለምን? አይሁዳውያንን እናንተ ከዓለም አንደኛ ነገድ ናችሁ፣ እናንተ በጦር አንደኛ ናችሁ፣ ጦረኛ ናችሁ፣ አሸናፊ ናችሁ፣ ድል ከእናንተ ጋር ነው፣ ማንም እናንተን የሚገዳደር ኃይል የለም፣ ምድራውያን ነገድ ሁሉ፣ የምድር ሰው ሁሉ፣ የሰው ዘር ሁሉ ከእናንተ በታች ነው፣ እናንተ መግዛት፣ መንዳት፣ ማስተዳደር የእናንተ ጸጋ ነው እያሉ እነርሱን እያገነኑ ይነግሯቸው ስለነበረ ሮማውያንን ጨክነው እንዲገጥሟቸውና ያለ አቅማቸው ተሸንፈው ዛሬ በዓለም ላይ ተበታትነው ባሪያ ሆነው ሀገር አልባ ሆነው በጦርነት በረሃብ እንዲያልቁ እናት የልጇን ስጋ እስክትበላ ድረስ እንዲጨካከኑ ያደረጋቸው የሐሰተኛ ነቢያት ትምህርትን ማዳመጥ ነው። ዛሬም ሀገራችን ዓለማችንን የምናውቀው ነው። የተረጋጋ ዓለም አይደለም ያለ ነው። ሀገራችንም የተረጋጋች ሀገር ላይ አይደለም ያለ ነው። ልክ በዚህ ጊዜ ሐሰተኛ ነቢያት እየተነሱ አንደኛውን በርታ አንደኛውን ደግሞ ትጠፋለህ እያሉ እያስተማሩ እርስ በርስ በማጋጠም ህዝብ ደም እንዲፋሰስ፣ እርስ በርስ እንዲጨካከን፣ አንዱ ነገድ በአንዱ ነገድ ላይ ተነስቶ አንደኛውን ነገድ እንዲያጠፋ፣ እርስ በርስ ፍቅር እንዲቀዘቅዝ፣ ከምድር ላይ ፍቅር እንዲጠፋ ሐሰተኛ ነቢያት እያደረጉ ነው። ብዙ ሐሰተኛ ነቢያት ያው ስም መጥቀስ አስፈላጊ ባይሆንም ብዙ ሐሰተኛ ነቢያት ግን ተነስተው እያስቸገሩ እንደሆነ እያየን ነው። በነቢዩ በቅዱስ ኤርሚያስ ዘመንም እስራኤላውያን በባቢሎን ምርኮ ሊወድቁ ባሉበት ጊዜ እናንተ አትማረኩም፣ እናንተ እኮ ኃያላን ናችሁ፣ እናንተ የምትሸነፉ ነገድ አይደላችሁም፣ እስራኤል በምድር ላይ ብቸኛ ሀገር ናት እያሉ ሐሰተኛ ነቢያት ተነስተው እያስተማሯቸው ነው እስራኤላውያንን በባቢሎናውያን ምርኮ ተፋጥነው እንዲወድቁ ያደረጓቸው ማለት ነው። ስለዚህ ሐሰተኛ ነቢያት እጅግ አደገኞች፣ እጅግ ክፉዎች፣ እጅግ አስመሳዮች፣ እጅግ ደግሞ ለብዙ ውድቀትና ሀገርን ወደ ምስቅልቅልነት የሚያመጡ መሆናቸው በዚህ መረዳት እንችላለን ማለት ነው። ሁለተኛ ላይ ሐሰተኛ አማኞች ሲበዙ ሐሰተኛ ነቢያትም ይነሳሉ። አሁን ብዙ ጊዜ ተመልክተን ከሆነ ብዙ ምእመን፣ ብዙ ክርስቲያን፣ ክርስቲያን ነኝ የሚል ሁሉ የሚከተለው ከእውነተኛ አስተማሪ ይልቅ ሐሰተኛ ነቢያትን ነው። እውነት ያልተቀበለ ሰው ለስህተት የተዘጋጀ ነው የሚሆነው። እውነት የመረረው ሰው ሐሰት ይጣፍጠዋል። እውነትን የሚሸሽ ሰው ለሐሰት የቀረበ ይሆናል። የእውነት አሰራርን መከተል የማይፈልግ ለሐሰት አሰራር የቀረበ ይሆናል። ሰው ብርሃንን ሲጠላ ለጨለማ የቀረበ ይሆናል። እውነት ጠባብ በር ናት። ሐሰት ደግሞ ሰፊ ስለሆነ በሯ ብዙዎች ዛሬ የሐሰተኛ ነቢያትን ትምህርት እያደመጡ እነርሱን መከተል ሲያበዙ፣ እነርሱም ደግሞ ተከታይ ከኋላቸው ብዙ ደጋፊ ስላላቸው አይዟችሁ በርቱ ስለሚሏቸው እነሱም የሐሰት ትምህርታቸውን አጠንክረው የሐሰት ትንቢታቸውን አብዝተው ይቀጥሉበታል ማለት ነው። ዛሬም እያየን ያለነው ይሄንን ነው። አይ እከሌ እኮ ትክክል አይደለም፣ አስተምህሮ ከመጽሐፍ ቅዱስ የወጣ ነው፣ የመጽሐፍ ቅዱስን ትምህርት የተከተለ አይደለም ስንል ብዙ ምዕመናን እናንተ ምን አገባችሁ፣ ከእነርሱ ጋር በሰላም መኖር አይሻልም ወይ የሚሉ ብዙ ናቸው። ይሄ ግን ትክክል አይደለም። ሐሰትን ሐሰት እውነትን እውነት በሉ ነው መጽሐፍ ቅዱስ የሚለው። ይሄን ነው የምንከተለው። ነቢዩ ኤርሚያስም በትንቢተ ኤርሚያስ ምዕራፍ 32 ቁጥር 9 እስከ 32 ላይ ምንድነው? በሰማርያ ነቢያት ላይ ስንፍናን፣ ሐሰትን፣ ውንብድናን አይቻለሁ። በሐሳዊ ትንቢት ሕዝቤን ያስታሉ። በኢየሩሳሌም ላይም የሚያስደነግጥ ነገር አይቻለሁ። ያመነዝራሉ፣ ይጠጣሉ፣ ይሰክራሉ፣ በሐሰት ይሄዳሉ፣ ማንም ከክፋቱ እንዳይመለስ ያደርጋሉ ይላል ሐሰተኛ ነቢያት። ማንም ከክፋቱ እንዳይመለስ፣ ክፋቱን ይዞ እንዲሄድ፣ በሐሰት እንዲሄድ፣ ንስሐ እንዳይገባ፣ ወደ ቤተክርስቲያን እንዳይመለስ ያደርጋሉ። ስለዚህ ሐሰተኛ አማኞች ሲነሱ ሐሰተኛ ነቢያትም ይበዛሉ ነው። ለምን? ተቀባይ፣ ተከታይ፣ ተሟጋች፣ ደጋፊ፣ ግብር ከፋይ አላቸውና ማለት ነው። ሶስተኛ፣ እነኚህ ሐሰተኛ ነቢያት የሚነሱት ግራ የገባው ያልተረጋጋ ሕዝብ ሲገኝ ሐሰተኛ ነቢያት ይነሳሉ። ሕዝቡ ግራ ሲገባው፣ መውጫ መግቢያ ሲያጣ፣ የሚያደርገው ሲጠፋው፣ በረሃብ ሲያዝ፣ በጭንቀት ሲያዝ፣ የሚያጽናናው ሲያጣ፣ ቤተክርስቲያን እንኳን ሄዶ የሚጠለልበት ሲያጣ፣ ማስቀደስና ቅዳሴ እንኳን ማዳመጥ ሲያቅተው፣ ቤተክርስቲያኑ ሲፈርስበት፣ የሚያጽናናው መምህራን ሲሸሹት፣ ካህናት ሲታረዱበት፣ ሲቸግረው ሐሰተኛ ነቢያት ይነሳሉ። እኔ ያለሁልህ ብለው ይነሳሉ። አይዞ ጭንቀት ያልፋል ከማለት ይልቅ ትጠፋለህ፣ የባሰ ተስፋ እንዲቆርጡ ያደርጓቸዋል ማለት ነው ሐሰተኛ ነቢያት። ስለዚህ ለምሳሌ ሳኦል መጀመሪያ ላይ እጅግ ጥሩ እግዚአብሔር የሚወደው ንጉሥ እንደነበረ እናውቃለን። በኋላ ግን የሐሰተኛ ነቢያትን ምክር ሰምቶ የእግዚአብሔርን መንገድ ትቶ፣ የነብዩ ሳሙኤልን ትምህርት ትቶ፣ የእሱን ትንቢት አላዳምጥም ብሎ የጠንቋዮችን አስተምህሮ ሰምቶ ከእግዚአብሔር ተለይቶ አእምሮን እስኪያጣ ድረስ እንደሆነ የምናስታውሰው የመጽሐፍ ቅዱስ ታሪክ ነው። ሌላም በሰማርያ የነገሰው አክዓብ የኤልዛቤል ባል የእውነተኛውን የነቢያትን ትምህርት ትቶ የ400 ነቢያትን በቤተ መንግስቱ ሰብስቦ ይመግብ እንደነበረ እናውቃለን። ዛሬም እንደዚህ አይነት ነገር በቤተ መንግስቶቻቸው ሐሰተኛን እየሰበሰቡ የሚመግቡበት፣ ህዝቡን ከጭንቀት የሚገላግሉ ሳይሆኑ ወደ ጭንቀት የሚጨምሩ፣ ወደ በረከት የሚያመጡ ሳይሆኑ፣ ወደ ረድኤት የሚያመጡ ሳይሆኑ፣ ወደ መንፈሳዊነት የሚያመጡ ሳይሆኑ ጭራሽ ህዝብን ተስፋ የሚያስቆርጡ ሐሰተኛ ነቢያትን እየሰበሰቡ የሚመግቡበት ዘመን ነው አሁን እያየን ያለነው ማለት ነው። ስለዚህ አክዓብም በዚያን ዘመን የነበረው ነብዩ ሚክያስ ቢመክረው እንኳን አልሰማም ብሎ አክዓብ ወደ ጦርነት ወጥቷል። አይ ጦርነት አትሂድ፣ ትሸነፋለህ፣ ትሞታለህ ሲለው ሚክያስ፣ ነብዩ ሚክያስ አንተን አልሰማም፣ እስኪ 400 ነቢያት ምን እንደሚሉ አዳምጥ ብሎ 400ውን ነቢያት በሚጠይቅበት ጊዜ ሂድ ታሸንፋለህ ነው ያሉት። አክዓብም ወጣ፣ ጦርነት ገጠመ፣ ተሸነፈ፣ ሞተ፣ ተቀበረ ይላል። አሁን የአክዓብ ሞት የሐሰተኛ ነቢያትን ትምህርት ማድመጡ ነው ማለት ነው። ሲመግባቸውም የነበሩት ሐሰተኛ ነቢያትን ነው ማለት ነው። ስለዚህ ህዝብ በማይረጋጋበት ጊዜ ሐሰተኛ ነቢያት ይበዛሉ። የሚሰብኩት ደግሞ ሐሰተኛ ነቢያት ምንድነው? ሞትን፣ ጦርነትን፣ በርታ፣ ታሸንፋለህ፣ ድል ካንተ ጋር ነው፣ ግደል፣ ቁረጠው የሚል ትምህርት ይሰብካሉ ሐሰተኛ ነቢያት። አራተኛውና የመጨረሻው የወደፊቱን የማወቅ ጉጉት በምእመናን ላይ ሲበዛ ሐሰተኛ ነቢያት ይነሳሉ። ነገ ምን እንሆን ይሆን?
2014 ከ2013 ምን ይዞ ይመጣ ይሆን፣ የባሰ ይሆን የሚል ጉጉት ህዝብ ውስጥ ሲገባ ሐሰተኛ ነቢያት አይ እንዲህ ነው ብለው የሐሰት ትንቢታቸውን ይናገራሉ ማለት ነው። ብዙ ሰው አሁን ትንቢት የሐሰተኛ ነቢያትን ትንቢት በመስማት ብቻ ከጫት ተላቅቄያለሁ፣ ከዝሙት ሸሽቻለሁ፣ ኃጢአትን ረስቻለሁ ብሎ ከእንደዚህ አይነት ኃጢአት ውስጥ ወጥቶ ግን በአጉል መንፈስ ቅዱስ ባልሆነ በርኩስ መንፈስ ተይዞ መልካም ወጣት በሚል ማዕቀፍ ውስጥ ተይዞ የሐሰት ነቢያትን ትንቢት እና ትምህርት እያዳመጠ የሐሰት መንገድን ሲከተል የምናይበት ሆኗል ማለት ነው። አሁን ቅርብ ጊዜም የምናየው የምንመለከተው ለፖለቲካው ደጋፊ ሆነው ጦርነት ግጠሙ እያሉ አንተ ታሸንፋለህ እያሉ ሰው እርስ በርሱ እንዲጠፋፋ የሚያደርጉት ሐሰተኛ ነቢያት ናቸው ማለት ነው። ስለዚህ ሐሰተኛ ነቢያት እነዚህን ነገሮች ሁሉ ጠብቀው አይተው የሚነሱ ናቸው ማለት ነው። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ የጥሩ ትንታኔ ነው ያየነው። በእርግጥ ቅዱስ ጳውሎስ እንግዲህ የአምላክ ራእይ ገላጭ የነበረ ነው። የዘመን መስተዋት ነው። ያለፈውን መልሶ የራቀውን አቅርቦ ያሳየን ታላቅ ሐዋርያ ነው እና ይሄ ሐዋርያ በመጨረሻው ዘመን ሐሰተኛ ነቢያት እንደሚፈሉ ነግሮናል። ጠባያቸውን ነግሮናል። ዘመኑንም ምልክቱን ነግሮናል። ቅድም ዲያቆን እንዳነሳኸው መቼ ይፈላሉ? ለምሳሌ ይህንን ዘመን ብንፈትሸው ይህንን መርሃ ግብር የሚከታተል በሙሉ ሐሰተኛ ነቢያት የት አካባቢ እየፈሉ እንደሆነ መረዳት የሚችልበት ጊዜ ላይ ነው ያለነው። የቀደሙት ነቢያት በብዛት ትንቢታቸውን ስንመለከት ሰውን ከእግዚአብሔር ጋር ለማስታረቅ ኃጢአት ጠፍቶ በረከት ጽድቅ እንዲስፋፋ የሚያደርጉ፣ ሀገር በበረከት እንድትሞላ ሁሉም ሰው በአዋጅ ከእግዚአብሔር ጋር እንዲታረቅ የሚያደርጉ የመመለስ ዜና የሚናገሩ ነበሩ መጽሐፍ ቅዱስ የሚነግረን ነቢያት። አሁን ግን ለስጋ ፍላጎታችን ምቾት የሚሰጡ ነገሮችን የሚናገሩ፣ በዓለማዊ ሀብት እንድንደለል የሚያደርጉ፣ እንዲያውም ከዚች ቅድስት ሀገር ወጥተን ወደ ሌላ ሀገር ብንሄድ የተሻለ ነገር እንደሚያጋጥመን የእግዚአብሔር ቃል ከሚነገርባት፣ በቀን ከሚቀደስባት፣ ብዙ ቅዱሳን የፈሩባት፣ መጽሐፍ ቅዱስ ቀድሞ ስም አውጥቶ ከተናገረላት፣ በጣም ብዙ እግዚአብሔርን የሚሰብክ ትውፊት ካላት፣ ባህሏ በእግዚአብሔር ስርዓት ከደመቀ ከዚች ሀገር ወጥተን ሌላ በጣም በባቢሎን ውስጥ በጨለማ ውስጥ እንድንዋኝ ራሳችንን ለስጋ አስገዝተን ነፍሳችንን እንድንገድል የሚናገሩ ነቢያት የፈሩበት ዘመን ላይ ደርሰናል። ተመለስ፣ ተንበርከክ፣ ውደቅ፣ ከእግዚአብሔር ጋር ታረቅ፣ ንስሐ ግባ፣ ስጋ ወደሙ ውሰድ፣ ቅዳሴውን ቆመ አስቀድስ የሚሉ ሳይሆኑ የስጋዊ ምቾትን የዓለም አምሮትን የሚሰብኩ ነቢያቶች እንደፈሩ ለዘመኑ ግልጽ ነው። ስለዚህ ይሄን መለየት ያስፈልጋል። በኋላ የምናነሳቸው ነገሮች አሉ። በጣም ጥሩ። አሁን ይሄ ዘመን ሐሰተኛ ነቢያት እንደዚህ እንደ አሸን የፈሉበት ከሆነ በጣም የሚገርመው ደግሞ እነዚህ በሙሉ ሐሰተኛ ነቢያት የምንላቸው ጦራቸውን የሚወረውሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። ከየትም አቅጣጫ ይሁኑ ከየት የሚወረውሩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ነው። በሚቀጥሉት ጊዜያት እነዚህ ሐሰተኛ ነቢያት እውነት ብለው የተናገሩትን ትምህርት እያንዳንዷን እየመዘንን እነሱ የተናገሩትን ቪዲዮ እያቀረብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዶግማና ቀኖና ምን ይላል፣ እንዴት ሐሰተኛ እንደሆኑ፣ ትምህርታቸው እንዴት ከእግዚአብሔር ቃል የተለየ እንደሆነ በዚህ በመድሎት መርሃ ግብር ላይ ለማሳየት እንሞክራለን። ዛሬ ግን እንደው ባጭሩ ጠባያቸውን ትንሽ እስኪ እንንካው። አሁን ቅድም መቼ ነው የሚፈሉት የሚለውን ለማንሳት ሞክረናል። ምንድን ነው መገለጫ ጠባያቸው? አጠር አድርገን በተወሰነ ደረጃ እስኪ እናንሳው።
ለምሳሌ ብዙ ጉባኤ ባለበት ይመጡና ሁሉም ሕዝብ አጋንንት ያለበት ይመስል ሁሉም ይጮሃል። ይህ አንደኛው የሐሰተኛ ነቢያት መገለጫ ባህሪያቸው ነው። ኢየሱስ ክርስቶስ 5 ገበያ ህዝብ ይከተለው ነበረ ይላል። ግን አጋንንት ያለበት ሲጮህ የምታየው አንድ ሰው ወይ ሁለት ሰው ነው እንጂ በሞላ ህዝቡ ሲጮህ እንግዲህ ከኢየሱስ ክርስቶስ እንበልጣለን አይነት አስተምህሮ ነው የሚኖረው ማለት ነው። ይሄ የመጀመሪያው። ስለዚህ አጋንንትን ማስለፍለፍ። ሁለተኛ የማያደርጉትን ነገር እናደርጋለን ነው እነሱ የሚሉት። ለምሳሌ በሐዋርያት ዘመን የነበረው ሐሰተኛ ነቢይ ሲሞን መሰሪ እኔ አብ ነኝ፣ እኔ ወልድ ነኝ፣ እኔ መንፈስ ቅዱስ ነኝ፣ በአጠቃላይ በተለያየ ዘመን የተገለጥኩ ሥላሴ እኔ ነኝ ብሎ ያስተምር ነበር። መጨረሻ ላይ እንደዚህ እያስተማረ እያለ መጨረሻ አሁን የተገለጥኩት ግን ኢየሱስ ክርስቶስ ሆኜ ነው፣ ስለዚህ እንደ ኢየሱስ ክርስቶስ አድርጋለሁ ብሎ ህዝብ ሰብስቦ በምትሃት በአጋንንት አሰራር በጥንቆላ ወደ ሰማይ አድርጓል። እና ወደ ሰማይ ከፍ ከፍ እያለ በሚያደርግበት ጊዜ ከሐዋርያት መካከል ቅዱስ ዮሐንስና ሐዋርያው ቅዱስ ጴጥሮስ ወደዚህ ቦታ ይመጣሉ እና ሲሞን መሰሪን ሲያርግ ያዩታል። በስላሴ ስም በስመ አብ ወወልድ ወመንፈስ ቅዱስ ሲሉ ካረገበት ተመልሶ ተከሰከሰ። መሬት ላይ በሚከሰከስበት ጊዜ ምንድን ነው ያለው? ሐዋርያት ጠጋ ሲሉት አይ እኔን ቅበሩኝ፣ በሶስተኛው ቀን እንደ ኢየሱስ ክርስቶስ እነሳለሁ ነው ያለው። ቀበሩት። በዚያው ነው የቀረው ሲሞን መሰሪ። ዛሬም ነቢያት ነን የምንላቸው የሐሰተኛ ነቢያት መገለጫ ባህሪያቸው ይሄ ነው። እናውቃለን፣ እኛ ነን ነው። ከኢየሱስ ክርስቶስ በላይ ከመድኃኔ ዓለም በላይ የሚሰበኩት እነሱ ናቸው። የሚታወቁት እነሱ ናቸው። አዳኝ እነሱ ናቸው። በኢየሱስ ስም ውጣ ነው፣ በኢየሱስ ስም ላይ እንዲህ አድርገናል ነው የሚሉት። ግን የለም፣ ግን የለም። ለምሳሌ ኦሪት ዘፍጥረት ምዕራፍ 1 ላይ ስንመለከት አዳምና ሔዋንን እግዚአብሔር ፈጥሮ በገነት አስቀመጣቸው። ከዚያ ዕፀ በለስን በልተው ወጡ። ኢየሱስ ክርስቶስም መጣ ይላል እነሱን ፍለጋ። አዳም አዳም ወዴት ነህ አለው። ያው ፈርቼ ተሸሽጌያለሁ አለ። ለምን ፈራኸኝ ቢለው ዕፀ በለስ አትብላ ያልከኝን ዕፀ በለስ በልቻለሁ ነው ያለው። ወደ ሔዋን ለምንድን ነው ለምን በላህ ቢለው ሔዋን አሳሳተችኝ አለ። ወደ ሔዋን ሄደ። ሔዋንን ጠየቃት። ሔዋንም በተመሳሳይ እንደዚያው መልሳ እባብ አሳሳተኝ ነው ያለችው። ኢየሱስ ክርስቶስ ግን ወደ እባብ አልሄደም ይላል። እባብ ማለት ዳቢሎስ ነው። ዳቢሎስን አልጠየቀውም። ለምን? ከዳቢሎስ ጋር ኢየሱስ ክርስቶስ ምንም ውል የለውም፣ ስምምነት የለውም፣ ምንም አስተምህሮም የለውም ከሱ ጋር። ፍላጎቱ ከአዳምና ከሔዋን ጋር ብቻ ነው። ዛሬ ግን አጋንንትን እያስለፈለፉ ማነ ውጣ፣ እኔ ላይ ስላለው ኃይል ምን ትላለህ እያሉ ያስለፈልፋሉ ሐሰተኛ ነቢያት። አንተ ላይ ያለው ኃይል አልቻልኩትም፣ አቃጠለኝ ምናምን ይላሉ ማለት ነው። ይሄ ትክክለኛ አስተምህሮ አይደለም። ሁለተኛ አስተምህሯቸው ራሳቸውን ከእግዚአብሔር በላይ ያስቀምጣሉ። ምንድነው? ለምሳሌ ብንመለከት ሐሰተኛ ነቢያት ምን ያደርጋሉ? ፎቶአቸውን ያሰሩና ስዕል አድኖ ነው ብለው ይሸጣሉ። ከዚያ ገዢዎች ወስደው ምዕመናን ቤታቸው ይወስዱና የመድኃኔዓለምን ስዕል በሽተኛ ላይ ሳደርገው አላድንም አለኝ፣ የማርያምን ስዕልም ሳደርገው አላድንም አለኝ፣ የሚካኤልንም ሳደርገው አላድንም አለኝ፣ የከሌን ነብይ ግን ስዕል ሳደርገው ተነሳ ብለው ምስክርነት ይሰጣሉ ማለት ነው። ይሄ ማለት ምን ማለት ነው? ራሳቸውን ከእግዚአብሔርና ከእግዚአብሔር ቅዱሳን በላይ አድርገው አግነው ማስቀመጥ ይፈልጋሉ። ይሄ ሌላኛው መገለጫ ባህሪያቸው ነው። ሁለተኛ መገለጫ ባህሪያቸው ደግሞ ምንድነው? ውሸትና ውሸት ነው የሚናገሩት። ውሸት በዚህ ጊዜ እንደዚህ ይሆናል። ለምሳሌ ኮሮና ሊጠፋ 2 ሳምንት ነው የቀረው ብሎ የሰበከ ሐሰተኛ ነብይ ነበረ። ግን ኮሮና ዛሬም ድረስ አለ። ይሄ ሐሰት ምልክት ነው። ይሄ በታሪክም ስንመለከት በእኛ አገር በአፄ ዘድንግል ዘመነ መንግስት በ16ኛው ማብቂያና በ17ኛው መቶ ክፍለ ዘመን መጀመሪያ ላይ እኔ ኢየሱስ ክርስቶስ ነኝ ብሎ የተነሳ ነብይ እንደነበረና ከምድር ላይ በሽታን አጠፋለሁ ብሎ ይሰብክ የነበረ ነብይ እንደነበረ ታሪክ ምስክር ነው። መጨረሻ ላይ ግን ይሄ ሰውዬ ብዙ ህዝብ ሲከተለው ሲመለከቱ ሊቃውንት ህዝቡን ሰብስበው እሱንም ጠርተው አንተ ማን ነህ ብለው ጠየቁት። እኔ ኢየሱስ ክርስቶስ ነኝ አለ። ህዝቡን ኢየሱስ ክርስቶስ አይደለም ሐሰተኛ ነው ብሎ ቢሉ ህዝቡ አልሰማም አለ። ከዚህ በኋላ ሊቃውንቱ ምን አሉ? ኢየሱስ ክርስቶስ ወደዚህ ምድር የመጣበት ዋና ዓላማ ሞቶ ሞትን ሊገለው ነው። ሞቶ የሰው ልጅ ሊያድን ነው። ስለዚህ እስኪ ኢየሱስ ክርስቶስ ከሆንክ ሙት አሉት ይላል። እኔ አልሞትም፣ እማልሞት ኢየሱስ ክርስቶስ ነኝ አለ ይላል። በዚህም ውሸቱ ተገለጠ፣ ምእመናንም ወደ ቤታቸው ተመለሱ ይላል። ስለዚህ የሐሰተኛ ነቢያት ሁለተኛ መገለጫቸው ምንድነው? ውሸት ነው። ለዚህ ቅዱስ ዮሐንስ አፈወርቅ ምንድነው የሚለው? የዳቢሎስን እውነቱን እንኳን ቢሆን አንቀበለውም ይላል። ለዚህ ነው ቅዱስ ጳውሎስንም አንድ ምትሃት ያደረባት ወይም የአጋንንት መንፈስ ያደረባት ሴት ወደ እነ ቅዱስ ጳውሎስ መጥታ እናንተ የልዑል እግዚአብሔር ባሪያዎች የእግዚአብሔርን ቃል የምትሰብኩ ሐዋርያት ሆይ ስማችሁ የተመሰገነ ይሁን ብላ ስትል ቅዱስ ጳውሎስ ምንድነው ያላት? ሂጂ አንቺ ከዚህ እላዩ ላይ የሚያደርከውን አጋንንት እገስጽሃለሁ፣ በእግዚአብሔር ስም ለቀህ ውጣ ነው ያለው እንጂ እኔ ማን ነኝ? ትክክል ነህ፣ አዎ ሐዋርያት ነን፣ እንዴት አወክ? የልዑል ባሪያ ነን አላለም ቅዱስ ጳውሎስ። ምስክርነቱን አልሰማም ነው ያለው ማለት ነው። ዛሬ ግን ሐሰተኛ ነቢያት የአጋንንትን ምስክርነት ይሰማሉ፣ ያዳምጣሉ። ምን እንዲያውም ስለኔ ምን ትላለህ፣ ምን አልክ እስኪ እያሉ በስልክ ሁሉ እንፈውሳለን የሚሉ እኮ የኛ ኃይል hello ኢየሱስ የሚሉ ሁሉ አሉ አይደል? ይሄ ከባድ ነው ማለት ነው። የሐሰተኛ ነቢያት ዘመን ወይም መገለጫ ባህሪያቸው ነው ማለት ነው። ሶስተኛ የሰውን ኃጢአት ወይም ገመና አደባባይ ያወጣሉ።
አደባባይ ላይ ለምሳሌ ኢየሱስ ክርስቶስን አጋንንት የያዛቸው ሁለት ሰዎች አግኝቶ ፈውሶ ዳግመኛ እንዳትበድሉ ብሎ ወደ ቤታቸው ሸኛቸው ነው የሚለው። እነዚህ ግን በቪዲዮ ቀርጸው አጋንንቱ ሲለፈልፍ ገመናውን አደባባይ ያወጡታል። እንኳን አይደለም ይቅርና የሰው ገመና አጋንንት ይዞት የሚሰቃይን ሰው ገመና ይቅርና ሐኪም ቤት እንኳን ሰው ሄደው safety ይፈልጋል። ለብቻው ነው ገመናውን የሚናገረው። አደባባይ ገመናውን አይለፈልፍም። አደባባይ ገመናውን አይናገርም። ይሄ የሐሰተኛ ነቢያት መገለጫ ባህሪያት ነው። ለምሳሌ በእኛም ሀገር አሁን ራስ ተፈሪያን የሚባሉ አሉ። ራስ ተፈሪያን አሁን ነቢያት ነው የሚሉት እነሱ። ስለዚህ ምንድን ነው የሚሉት አስተምህሯቸው? ኃይለ ሥላሴ ከኢየሱስ ክርስቶስ በኋላ የመጣ ይሁን እንጂ ግን ነብይ ነው፣ ከኢየሱስ ክርስቶስ የሚበልጥ ነብይ ነው ብለው ያስተምራሉ። እና ለመዳን ምን ያስፈልጋል ሲባሉ ለመዳን ማሮያን ማጨስ ነው፣ እሱን ማጨስ ገነት ያስገባል ብለው ያስተምራሉ። ይሄ ሐሰተኛ ነቢያት እዚህ ምድር ላይ ይሄን አጭስ፣ ይሄን ጠጣ፣ ይሄንን ዛፍ ቁረጥና ቤት አስገባ፣ በዚህ ቀን እንደዚህ አድርገህ ማታ ተጠመቅ፣ በርበሬ ጠጣ፣ በርበሬ አስቀምጥ፣ እነዚህ አይነት አስተምህሮዎች ከእንደዚህ አይነት የመጡ ናቸው። እኛ የዳነው በኢየሱስ ክርስቶስ ሞትና መንግስቱን የምንወርሰው ደግሞ በእርሱ በኢየሱስ ክርስቶስ ፍጹም ስጋና ፍጹም ደም ብቻ ነው። ከዚህ ውጪ በቅጠላ ቅጠል አንድንም፣ የሆነ ነገር በመብላት ባለመብላት፣ በማጨስ ባለማጨስ አንድንም ማለት ነው። ናርዚ ጉላም የሚባል ናርዚም ጉላም አህመድ የሚባልም ነብይ ተነስቶ እንደነበረ ይታወቃል። ህንዳዊ ነው። እና እርሱ ደግሞ ምንድነው ያለው? ክርስቲያኖች ዳግመኛ ይመጣል ተብለው የሚጠብቁት ኢየሱስ ክርስቶስ እኔ ነኝ፣ በእስልምናውም ደግሞ ይመጣል ተብሎ የሚጠበቀው ማህዲ እኔ ነኝ ብሎ ያስተምር ነበረ። ከዚህ በኋላ ሙስሊሞችና ክርስቲያኖች ተሰብስበው ይሄ ሰው ሐሰተኛ ነብይ ነው፣ እኛንም ምእመን እያስቸገረ ነው፣ የእኛንም ህዝብ እያስቸገረ ነው፣ አርፎ እንዲቀመጥ ብለው እውነቱን በማስተማር የእሱን ሐሰትነት በመግለጥ ደግሞ ምእመናን ወደ ቤታቸው እንደመለሱ ታሪክ ይናገራል ማለት ነው። ቅርብ ጊዜም እዚህ ኢትዮጵያ ውስጥ እኔ ማርያም ነኝ ብላ 12 ሰው መርጣ ሐዋርያትን አስከትላ ልጇን መለኮት ነው ብላ የመጣች ሴትም ሰምተናል በቅርብ ጊዜ። ቅርብ ጊዜም እዚህ ጎጃም ውስጥ እኔ አርሴማ ነኝ ብላ የተነሳች ሴት ነበረች። ግን እርሷም የለችም፣ አሁን ሞታለች። አጋንንት ያደረባት ሴት ነበረች እሷ። ይሄ መገለጫ ባህሪያቸው። እኔ አጋንንት ያደረባቸው ሰዎች ልክ እንደ አጋንንት፣ እንደ ጥንቆላ፣ እንደ ርኩስ መንፈስ ነው ተልኳቸው። እኔ እንዲህ ነኝ ብለው ይመጣሉ። አሁን ቅርብ ጊዜም እዚህ ሴኔጋል ውስጥ ሴኔጋላዊው እኔ ሙሴ ነኝ፣ ሙሴ የኤርትራን ባህር ከፍሎ እንዳሻገረ እኔ ደግሞ የሜዲተራኒያንን ባህር ከፍዬ አፍሪካውያንን በሙሉ ያለምንም ቪዛ ወደ አውሮፓ አሻግራለሁ ብሎ ብዙ ሚዲያን ጋብዞ ህዝብ ተሰብስቦ ታዋቂ ሰዎች መጥተው ግን ሰውየው የለም። ለምን መክፈል አይችልም? ይሄ ሐሰተኛ ነቢያት መገለጫ ባህሪያቸው እናደርጋለን ነው። ስለዚህ ይሄንን ኢየሱስ ክርስቶስ ያደረገው ነገር እናደርጋለን። እኔ ኢየሱስ ክርስቶስ ነኝ፣ ኢየሱስ ክርስቶስ በዚህ ጊዜ ይመጣል። እነ ነስትራዳመስም እኮ ኢየሱስ ክርስቶስ በ2014 ይመጣል ብለው ተናግረው በፈረንጆች 2014 ሲጠበቅ እኮ ብዙ ህዝብ ሲጠብቅ ነበረ። የዚያን ቀን እንዲያውም በንዴት ብዙ ነፍሰ ጡሮች አስወረዱ ይላል። ሐሰተኛ ነቢያት እንደዚህ ናቸው፣ ክፉዎች ናቸው። የሚናገሩትን እንኳን አያውቁም። ይሄ ይሆናል ብለው በሐሰት የሚናገሩ ህዝብን በሐሰት ግራ የሚያጋቡ ናቸው። ሌላኛው መገለጫ ባህሪያቸው ምንድን ነው? ባዕድ ነገርን ይከተላሉ። የጥንቆላ ነገርን ይከተላሉ። እንደዚህ አድርግ፣ እዚህ ቦታ ሂድና ና፣ እንደዚህ ሆነሃል፣ ድነሃል። እኔ እንደውም አሁን ቅርብ ጊዜ የሰማሁት አንድ ሐሰተኛ ነብይ ምንድን ነው፣ ሁላችሁም ስልካችሁን አውጡ ብሎ ሁሉም ስልኩን አወጣ። ከዚያ የሆነ ስልክ ቁጥር ተናገረ፣ ደውሏል። የማን ስልክ ነው ሲሉት የኢየሱስ ነው። ሁሉም hello ኢየሱስ፣ hello ኢየሱስ፣ hello ኢየሱስ። ኢየሱስ ክርስቶስ በስልክ አይገኝም፣ በጸሎት ነው የሚገኘው። ኢየሱስ ክርስቶስ በስልክ አይገኝም፣ በተጋድሎ ነው የሚገኘው። ኢየሱስ ክርስቶስ በስልክ አይገኝም። ኢየሱስ ክርስቶስ የሚገኘው ገዳም ለገዳም በመዞር ጥሬ ቆርጥሞ ጤዛ ልሰው የኖሩ ቅዱሳን ናቸው ኢየሱስ ክርስቶስን የሚያገኙት እንጂ ከተማ ቁጭ ብሎ በስልኩ hello ኢየሱስ በማለት ኢየሱስ ክርስቶስ አይገኝም። ይሄ የሐሰተኛ ነቢያት መገለጫ ባህሪያቸው ነው ማለት ነው። ሌላኛው ተከታይ ማብዛት ነው የሚፈልጉት። ተከታይ የፈለጋቸውን ድራማ ሰርተው የሆነ ነገር ፈጥረው፣ እኔ እንዲያውም አንዴ እዚህ ውልንጭቴ ላይ ምንድን ያደረገችው አንድ ሐሰተኛ ነቢይ የሆነ ሰው ሞተ፣ ይሄን ህፃን አስነሳዋለሁ ብላ ጠራች፣ እንደ ኢየሱስ ክርስቶስ ልታስነሳው ማለት ነው። ጠራች፣ ውሎዋን 24 ሰዓት አልተነሳም። 3 ቀን ጠራች፣ አልተነሳም ያ ህፃን። ይሄ አሁን ቀልድ ነው፣ ተከታይ ማብዛት ነው። እሱ አሁን ቢነሳ ኖሮ ተከታይ ልታበዛ ነው እንጂ ፍጹም ሆኖ አይደለም። እንትኗ ትንቢቷ ፍጹም ሆኖ አይደለም። ይሄ በህዝብ ላይ መቀለድ ነው። ብዙ ጊዜ ደግሞ ምንድን ነው የሚሉት አሁን እንዴ ታዲያ ሐሰተኛ ነቢያት ከሆኑ ለምን የሚናገሩት ይፈጸማል ይላሉ። ለምን የሚናገሩት ይፈጸማል? ለምን ይሆንላቸዋል ታዲያ? ለምሳሌ በ2013፣ በ2012፣ በ2014 ኢትዮጵያ ውስጥ ጦርነት ይሆናል ተብሎ ትንቢት ተነግሮ ነበረ። ይሄ ሆነ፣ ትክክል ናቸው ብለው የሚናገሩ አሉ። ይሄ ግን ትንቢታቸውን ከምን ተነስተው ተናገሩት? ማ ተናገረው? ለምን ተናገረው የሚለውን ብናይ ለዚህ መልስ እናገኛለን ማለት ነው። ለምሳሌ ኖስትራዳመስ የተባለ ጀርመናዊው ሐሰተኛ ነቢይ ምንድነው ያለው? አሜሪካ በሂሮሺማና በናጋሳኪ ላይ አቶሚክ ቦምብ ትወረውራለች፣ ብዙ ህዝብ ያልቃል፣ ብሎ ትንቢት ተናግሮ ነበረ። ይሄ ትንቢት ሆኗል፣ ተፈጽሟል። ግን ኖስትራዳመስ ይሄን ትንቢት ሲናገር መነሻው ሁለት ነገር ነበር። አንደኛው astrologer ነው ሰውየው ራሱ ሙያው astrologer ነው። ከሙያው ተነስቶ የወቅቱን ሁኔታ ተመልክቶ ትንቢት ተናግሯል። ሁለተኛ ደግሞ የኒዎች ላፒኔቶን የሚባል የጥንቆላ መንፈስ አለ። እነኛን ትምህርት አጥንቶ ነበረ። የእነኛን የትንቢት መንገድ ተከትሎ ይሄን ትንቢት ተናገረ። ትንቢቱ ተፈጸመለት። ይሄ ትንቢት ተፈጸመ ማለት ኖስትራዳመስ ነብይ ነው ማለት አይደለም። ኖስትራዳመስ ሐሰተኛ ነብይ ነው። ይሄ ግን የተፈጸመለት ምንድን ነው? በሳይንሱ መንገድና የወቅቱን ሁኔታዎች ተመልክቶ የተናገረው ትንቢት ስለተፈጸመለት ነው። ያ ድንገት የተፈጸመ ነገር ነው ማለት ነው። ሀገራችን ላይ እንደዚህ አይነት ትንቢት ተናግሮ ትንቢቱ ቢፈጸም ይሄ በቃ እውነተኛ ነብይ ነው ልንል አንችልም። ለምን? የነቢያት ዘመን አብቅቶ ያኔ ገና ኢየሱስ ክርስቶስ መስቀል ላይ ሆኖ ተፈጸመ ሲል የነቢያት ዘመን አብቅቷል፣ ተፈጽሟል። የነቢያት ዓላማቸው ኢየሱስ ክርስቶስ ይወርዳል፣ ይወለዳል፣ ያድነናል ብሎ ማስተማር ነው የነቢያት ዓላማ። ከዚህ ውጪ አስተምህሮ የለም። አሁን ምን አይነት ነብይ ይነሳል? ኢየሱስ ክርስቶስ ተወልዷል፣ ወርዷል፣ አድኖናል፣ ተነስቷል፣ ሞትን ድል አድርጓል፣ አድርጓል። የምን ትንቢት ነው የሚናገሩት? አሁን ድጋሚ እንደሚመጣም ቀድሞ ተናግረዋል ነቢያቱ። አዲስ ነገር የለም። አሁን የሚነገር ትንቢት የለም። ትንቢት እንኳን በሐዲስ ኪዳን ቅዱስ ዮሐንስ ተመልክቶት ምንድነው ተብሎ የተጻፈው? ራእይ ተብሎ የተጻፈው። በሐዲስ ኪዳን የሚሆነውን ሁላ በሰማይ የሰው ልጅ ምን እንደሚሆን ለዮሐንስ አሳይቶት ጽፎ ተቀምጧል። ራእይ ተብሎ ተቀምጧል። ከዚህ ውጭ አዲስ ነገር ምን ሊነግሩን ነው ነቢያት የሚነሱት ነው? እኛን ግራ ለማጋባት፣ መንገድ ለማሳት፣ ከእግዚአብሔር ለማጣላት ካልሆነ በቀር ማለት ነው። ስለዚህ ይሄ የሐሰተኛ ነቢያት መገለጫ ባህሪያት። ሌላኛውና የመጨረሻው የሐሰተኛ ነቢያት መገለጫ ባህሪ ቪዲዮ ቀርጾ ማሰራጨት። ቪዲዮ ነው የሚሸጡት። በቤተ ክርስቲያን አሁን ራሱን የቻለ ሚስጥረ ቀንዲል፣ ራሱን የቻለ ስርዓት አለው፣ ራሱን የቻለ አስተምህሮ አለው። ግን የቺፍ ዘይት በብልቃጥ እያደረጉ ቀንዲል ነው፣ ሜሮን ነው፣ ቅባ ቅዱስ ነው እያሉ ይቸረችራሉ። ውሃ ይሸጣሉ፣ ሃይላንድ ውሃ ጸበል ያድናል እያሉ ሐሰተኛ ነቢያት የመገለጫ ባህሪያቸው ነው። ለቪዲዮአቸው ማሳመሪያ እንዲሆን ማለት ነው። ለቪዲዮአቸው ማሻሻጫ እንዲሆን፣ like ና share comment ማብዣ ነው ይሄ እንጂ በቤተ ክርስቲያናችን ቀንዲል ራሱን የቻለ ምስጢረ ቀንዲል ራሱን የቻለ ስርዓት፣ ለዚያውም በካህን ነው የሚፈጸመው። ማንም የፈለገው ሰው እየተነሳ ዛሬ ተነስቶ በድንገት ምስጢረ ቀንዲል ሊፈጽም አይችልም። ጸበል ሊሸጥ አይችልም፣ ወይም ሊያድን አይችልም። ድንገት ደግሞ በቤተክርስቲያን ትምህርት ድንገት አዳኝ የሆነ ነብይ የለም። ድንገት ተነስቶ ዛሬ ተነስቶ በቃ አዳኝ ነኝ፣ በቃ ጸበል ያድናል ያለ ነብይ የለም። ገዳም ኖረው ድሃ ተቀብለው እግር አጥበው ጤዛ ልሰው ድንጋይ ተንተርሰው ሰግደው ጾመው ጸልየው ልክ ቅዱስ ጳውሎስ እኔ እግዚአብሔርን እንደምመስል እናንተም እኔን ምሰሉ እንዳለ እግዚአብሔርን መስለው ቅዱሳንን አህለው መስለው የኖሩ ለዚያውም ድንገት አያድኑም። ወይም ደግሞ ጸበል ማጥመቅ ትንቢት መናገር ብቻ ስራው የሆነ ቅዱስም የለም። በዚህ መንፈሳዊ ተጋድሎ ውስጥ ግን ሲያልፉ በአጋጣሚ ይፈውሱ ያድኑ ነበረ። ጸጋቸው ከውስጣቸው ወደ ልብሳቸው ከልብሳቸው ወደሚነኩት ነገር ሁሉ ይሸጋገር ነበረ። ይህን ነው የምናውቀው እንጂ ድንገት እየተነሳ ነቢይ የሚኮንበት መንገድ ግን በመጽሐፍ ቅዱስ አስተምህሮ የለም እና መገለጫ ባህሪያቸው ይህን ይመስላል። አመሰግናለሁ።
በጣም ጥሩ ዲያቆን፣ እንግዲህ ያው ጥሩ ውይይት ነው ወይም ትምህርት ነው እያየን ያለ ነው። እንደው ትንሽ ለመንካት ያህል አሁን ካነሳኸው ነገር ላይ በእርግጥ ቅዱስ ጳውሎስ የመጨረሻው ዘመን ሐሰተኛ ነቢያት ምን አይነት መንገድ እንደሚከተሉ ከዘረዘራቸው ነገሮች ትንሽ እንደው ጥቂቱን ለማንሳት ያህል አንደኛ ደፋሮች ናቸው ይላል። በጣም ደፋሮች ናቸው። ደፋሮች ናቸው ከሚለው አንድ ላንሳ። በጣም በብዙ በቲክቶክ ላይ በዩቲዩብ ላይ የተሰራጨ በቅርብ አንድ ቪዲዮ አለ። በጣም ታዋቂ ነው። እንግዲህ በሌላ ጊዜ ትምህርቱን በሌላ ጊዜ እንተቸዋለን። ምን አለ ይሄ ሰው? እኔ የአብ የባህሪ ልጅ ነኝ አለ። ክርስቶስ የአብ የባህሪ ልጅ እንደሆነ ሁሉ እኔም ክርስቶስ ወንድሜ ነው፣ እኔም የባህሪ ልጁ ነኝ የአብ ብሎ እጅግ በጣም ደፋር የሆነ ትምህርት የለቀቀ ሰው ነው። በጣም በሚያሳዝን ሁኔታ ይሄን ትምህርት ደግሞ ለማስረዳት ጊዜ ያጠፋ 3-4 ቪዲዮ የሰራ ትምህርታቸው ራሱ ደፋር የሆነ የባህሪ ልጅነትንና የጸጋ ልጅነትን እንኳን ለይቶ የማያውቅ ግን በድፍረት እኔ እና ክርስቶስ እኩል ነን፣ እኔም የባህሪ ልጅ ነኝ፣ ክርስቶስም የባህሪ ልጅ ነው። ግን እሱ ክርስቶስ ጌታ ነው ይላል፣ ክርስቶስ አዳኝ ነው ይላል፣ በክርስቶስ በኩል ነው ዘላለማዊ ሕይወት የሚገኘው ይላል። ግን ደግሞ በሌላ ተቃራኒ ትምህርቱ እኔና ክርስቶስ አንድ ነን የሚል ትምህርት። ስለዚህ ደፋሮች ናቸው። እንደዚሁ ደግሞ አንድ ልጅ በቅርቡ የሰማሁት ቪዲዮ ላይ ምን አለ? ክርስቶስ አምላክ አለው አለ። እንደው እነዚህ ሰዎች እኮ እንደው ግራ የሚያጋቡ እኮ ናቸው። ክርስቶስ አምላክ አለው፣ አዳኜ ነው ያለውን ጌታዬ ያለውን እንደገና ደግሞ በሌላ መንገድ ደግሞ ይመጣልህና አምላክ አለው ይልሃል።
በነገረ እግዚአብሔር ትምህርት ላይ በቃ ያልበለጸጉ ናቸው፣ ያልበለጸጉ ናቸው። እነዚህ በጣም ጠንካራ ትምህርቶች ስለሆኑ ነገረ ክርስቶስን ስለሚያነሱ የዘላለም ሕይወት የሚገኘው ደግሞ በክርስቶስ ስለሆነ በሚቀጥለው ጊዜ ምን ማለት ነው የሚሉትን በደንብ እያንዳንዱን ከመጽሐፍ ቅዱስ ጥቅስ አውጥተን የእነሱን ቪዲዮ እያሳየን እነዚህ ሁለቱ ደግሞ ስለሚታወቁም በደንብ እንመጣበታለን። ሌላ ደግሞ በቅርቡ እስር ቤት የገባች እንግዲህ ትፈታም ትታሰርም እሱ የኔ ጉዳይ አይደለም። እቺ ሴት ደግሞ ድንግል ማርያም ነገረችኝ እያለች የምታወራ ናት። አሁን ድንግል ማርያም የምትናገረው ምንድን ነው ብሎ ምእመኑ ማየት አለበት። እናታችን ቅድስት ድንግል ማርያም በሐሳቧም ድንግል፣ ኃጢአት የማታውቅ፣ ሐሳቧ በጭራሽ ኃጢአት የሚባለውን ነገር የማያውቅ፣ ልታስበው የማትችል ድንግል የሆነ አእምሮ ያላት ናት። ይሄ ነው የድንግል ማርያም ጠባይ። በስጋዋም ድንግል ናት። ይሄ ቤተ ክርስቲያን የምታስተምረን የእመቤታችን የቅድስት ድንግል ማርያም መለያ ነው። ታዲያ እመቤታችን የምትነግራት ሴት እንዴ እመቤታችን ስድብ እኮ አታውቅም። አይ በቃ ይኸው ድንግል ነው ሐሳቧ፣ ስድብ የሚባል አታውቅም፣ ኃጢአት አታውቅም፣ በሐሳቧ ድንግል ናት። እቺ ሴት ከየት አምጥታ የምትሳደበው? ድንግል ማርያም ያንን ልትል አትችልም። ጠቢቡ ሰሎሞን ምን አላት? እህቴ ሙሽራዬ ከከንፈርሽ ማር ይንጠባጠባል። አየህ፣ የህይወት ቃል፣ የሚጣፍጥ ቃል፣ የሚያጽናና ቃል ትናገራለች እንጂ ድንግል ማርያም ያለ ጠባዩዋ ስድብ፣ ነቀፌታ አትናገርም። ስለዚህ ለዚች ሴት ድንግል ማርያም ልትነግራት የምትችልበት ምንም አይነት መንገድ የለም። ያለ ጠባዩዋ ነው። አየህ፣ ይቺ ሴት በስድብ የተሞላች ናት። ይቺ ሴት በነቀፋ የተሞላች ናት። ይቺ ሴት ሕግ በማጥፋት የተሞላች ናት። ይቺ ሴት ስርዓት በመጣስ የተሞላች ናት። ይህንን ሁሉ የምትናገር ድንግል ማርያም አይደለችም። ድንግል ማርያም ሐሳቧ ድንግል ነው። በውስጧ ኃጢአት ማሰብ አትችልም። ኃጢአት የለባትም። ነውር ጉድፍ የሌለባት መደምደሚያችን ናት። ስለዚህ ይህችም ሴት የምትናገረው ነገር ስህተት እንደሆነ ይታወቃል ማለት ነው። እንግዲህ በሌላ ጊዜ በደንብ እንገባቸዋለን። ይሄ ከመንፈስ ቅዱስ እውቀት የራቁ መሆናቸውን የሚያሳይ ነው። እንግዲህ እነዚህ ወደ ነቢያት ግን ስትመጣ በሰውነት ማዕረግ፣ አየህ፣ የሰውነትን ማዕረግ ሲያገኙ ነቢይ ይኮናል። ሰው እኮ በራሱ ሰው በጸጋ ነቢይ ነው። ሰው በውስጥ አንተ ለእግዚአብሔር መንፈስ እየተገዛ በመጣ ቁጥር እያደግክ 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 ማዕረገ ነቢያት ላይ ትደርሳለህ። ማዕረገ መላእክት ላይ ትደርሳለህ። እዛ ትደርሳለህ እንጂ እንደው ዝም ብለህ እንደ ውሃ ደራሽ አንድ የመተህ እኔ እንዲህ ነኝ የምትለው አይ ጸጋ አይደለም። እነዚህ እንግዲህ የሚያሳዩን ምንድን ነው? እነዚህ ሰዎች ደፋሮች፣ ከሰማይ ሰራዊት ጋር ደግሞ የተጣሉ፣ አሁን አንዳንዶቹ ቅዱሳን ጋር የተጣሉ ናቸው። ስንት ምድራዊ መከራን አይተው ለእግዚአብሔር ራሳቸውን አስገዝተው የሄዱትን ቅዱሳን ንቀው እነሱ ግን ከነሱ ራሳቸውን ከነሱ በላይ ለማድረግ የሚሞክሩ በጣም ደካሞች ናቸው። እና እንደው ይችን ያክል ለመጨመር ያክል ነው። መጨረሻ ማጠቃለያችን ከጊዜው አንጻር ምን እናርግ አሁን ከሐሰተኛ ነቢያት እንዴት እንጠበቅ፣ ምን እናርግ የሚለውን እንደዚሁ አጠር አድርገን ደግሞ እንመልከት።
እሺ፣ አመሰግናለሁ። ምናልባት በዚሁ ላይ ጠቆም አድርጌ ማለት የምፈልገው ነገር አሁን አብዛኛው ሕዝባችን ጥሩ ባልሆነ ዓለማዊ ሕይወት ውስጥ ነው የሚኖረው። በሱስ፣ በጫት መቃም፣ ይሄ በመጠጥ፣ በአልኮል ፍላጎት፣ ሌላ ባዕድ ነገሮችን በማጨስ በእንደዚህ አይነት ነገሮች ውስጥ ብዙ የሚኖሩ ሕዝብ ምእመናኖች አሉን፣ ወጣቶች አሉን። እነዚህን ወጣቶች ከዚህ መንፈስ ውስጥ ውጡ፣ መልካም ወጣት ትሆናላችሁ በሚል ተልካሻ ምክንያት ከዚያ ውስጥ አውጥተው ወደ ባሰበት ከዚህ የባሰ ሱስ ውስጥ መልሰው የእርኩስ መንፈስ ሱስ ውስጥ የሚከቷቸው ሐሰተኛ ነቢያትን እየተመለከትን ነው። ስለዚህ ይህንን መርሃ ግብር የምትከታተሉ ኦርቶዶክሳውያን በተለይ ወጣቶች ጥንቃቄ እንድናደርግ ትክክለኛው ቅዱስ መንፈስ ያለው ኦርቶዶክሳዊ ቤተሰብ ውስጥ ስለሆነ ወደዚህ ተመልሰን እዚያ ውስጥ እንድንኖር መጠቆም እፈልጋለሁ።
ከዚያ በተረፈ ግን እንዳጠቃላይ ምን እናድርግ የሚለውን ስንመለከት የመጀመሪያው ወደ እግዚአብሔር እንመለስ። እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እግዚአብሔር አሳራፊ ነው። ከችግር ከመከራ አሁን ሀገራችን ካለችበት ስቃይ ውስጥ ሁሉ የሚያሳርፍ መድኃኔዓለም ብቻ ነው። ማንም ሊያሳርፈን አይችልም። ያመናቸው ሰዎች፣ ታዋቂ ሰዎች፣ ያደነቅናቸው ሰዎች፣ ያገነናቸው ሰዎች፣ ምሁር ያልናቸው ሰዎች፣ የፖለቲካ ሰዎች፣ መንግስት ሊያድነን አይችልም። ሊያድነንና መፍትሄ ሊሰጠን የሚችለው እርሱ ሸክማችንን የሚያውቅ፣ ሸክማችሁን አሳርፋችኋለሁ ኑ ወደ እኔ ያለ፣ ወደ እርሱ እንምጣ፣ እሱ ሸክማችንን ያሳርፈን እንጂ የሐሰተኛ ነቢያትን እየሰማን የሐሰተኛ ትምህርት ነቢያትን እያደመጥን የእነሱን መንገድ እየተከተልን አሁን ካለንበት ስቃይ የባሰ ስቃይ ውስጥ እየገባን መሄድ መቻል የለብንም። በቃ ይበቃናል። ያለፈው እስካሁን የተሰቃየነው ችግር ውስጥ የገባንበት እርኩስ መንፈስ ውስጥ የተሰቃየንበት ጊዜ ያለፈው ይበቃል። እስካሁን መከራ ያየንበት ጊዜ ይበቃል። ከእኔ ተማሩ፣ እኔ ሸክሜ ቀሊል ቀንበሬም ልዝብ ነው ያለው እግዚአብሔር። ከእኔ ተማሩ አለ። ምንድነው ከእርሱ የምንማረው? እርሱ የእውነት ነው። እውነት አምላክ ነው። እኛም እውነተኞች እንሁን። እርሱ የሐቀኛ ሐቀኛ የሆነ አምላክ፣ እሱ የፍቅር አምላክ ነው። ፍቅር ይኑረን። እሱ የረድኤት አምላክ ነው። ወደ ረድኤት እንምጣ። እርሱ ብርሃናችን ምርኩዛችን ነው። ምርኩዛችንም ብርሃናችንም መሆን ያለበት እርሱ ነው። ዛሬ ግን ብርሃን ብለን የምንይዛቸው የሐሰተኛ ነቢያትን ትምህርት ነው። ምርኩዝ ብለን የምንደገፋቸው የሐሰተኛ ነቢያትን ትምህርት ነው። እርሱን ትተን በየዩቲዩቡ ላይ በየቴሌቪዥኑ የሐሰተኛ ነቢያትን ትምህርት download እያደረግን ከምናዳምጥ እውነት እግዚአብሔር የሚገኝበትን ትምህርት እየሰማን ወደ እርሱ ብንመለስ። ሌላኛው እግዚአብሔር በዚህ ወይም በዚህ አለ ቢሏችሁ አትስሙ ነው ያለው። በዚህ ዘመን ሐሰተኛ ነቢያት ሲነሱ ማለት ነው። አሁን በዚህ አለ በዚህ አለ እና በዚህ ሀገራችን መከራ ውስጥ ስላለች፣ ጭንቀት ውስጥ ስላለች፣ እናቶች እየተደፈሩ ነው፣ ሴቶች እያለቀሱ ነው፣ ህፃናት እየተገደሉ ነው፣ እርስ በርስ ጦርነት ላይ መከራ እያየን ነው። ሀገራችን ምጥ ላይ፣ ችግር ላይ፣ ስቃይ ላይ ነች። ይሄ ሁሉ ምንድን ነው? ማን ያነገሰው ነው? አሁን ዛሬ እኛን መልሶ እየደቆሰን ያለው እኛ ራሳችን አይዞ በርታ እያል ያነገስነው የክፋት መንግስት ነው መከራ እያሰለየን እያበላን ያለው፣ መከራ እያሰቃየን ያለው። እነኝን ሁሉ ማዳመጥ መቻል የለብንም። አሁን እኛ የምናዳምጠው እግዚአብሔርን ብቻ። ሌላ አሁንም መፍትሄ የምለው ምንድን ነው? አሻጋሪያችን እግዚአብሔር ነው። ሌላ አሻጋሪ የለንም። መንግስትም አያሻግረንም፣ የፖለቲካ ሰዎችም አያሻግሩንም፣ አይችሉም። እነርሱም እኮ መሻገሪያ ያጣሉ አንዳንዴ። አሁን እኮ እነሱ አጥተዋል። አሁን መሻገሪያ መውጫ መግቢያ እኮ አጥተዋል። እነርሱ ራሳቸው መሻገሪያና መውጫ ባጡበት ዘመን እነሱ እንዲያሻግሩን የምንጠብቅ ከሆነ ጥፋቱ እኛ ጋር ነው ያለው ማለት ነው። የሚያሻግረውን ንጉሥ ኢየሱስ ክርስቶስን ይዘን፣ የምታሻግረውን እናት ቅድም መምህር አንተ እንዳልከው ድንግል ማርያምን ይዘን፣ ቅዱሳን መላእክት ጻድቃን እያሉ ወደ ሐሰተኛ ነቢያት ትምህርት፣ ወደ ፖለቲካ እጃችንና አይናችንና ሐሳባችን ተስፋችንን ማድረግ የለብንም። አይሆንም። በቃ እነርሱ ራሳቸው የሚያሻግራቸው ይፈልጋሉ። ለዚያ እኮ ነው ሐሰተኛ ነቢያትን እየሰበሰቡ የሚቀልቡት። ያ ከሚሆን ይልቅ እውነትና እውነትን ይዘን አሻጋሪያችን መድኃኔ ዓለም ኢየሱስ ክርስቶስ መሆኑን ብናውቅና እርሱን ብንይዝ እርሱንም ብንከተል ነው። ሌላኛው ምንድነው ብናደርግ የሚሻለው ብዬ የማስበው ተአምራት ማድረግ ብቻውን እውነት አይደለም። ተአምራት ማድረግ ለእውነት ወይም ለክርስትና ወይም ለኦርቶዶክሳዊነት መሰረት አይደለም። እንዲያውም ኢየሱስ ክርስቶስ ምንድን ነው ያለው? እናንተ ዘማውያን ተአምራትን የምትናፍቁ ከነቢዩ ዮናስ በላይ ተአምራት ለእናንተ አይደረግም ነው ያለው። ምክንያቱም ዮናስ ነቢዩ ዮናስ በአሳ አንበሪ ሆድ ውስጥ 3 ቀንና 3 ሌሊት ከርሞ ከ3 ቀን በኋላ በሕይወት መጥቶ ትንቢት የተናገረ ወንጌል የሰበከ ሰው ከዚህ በላይ ትንቢት የለም። አባ አጋቶን የተባለ ቅዱስ አባት ደግሞ ምን ይላል? ቅድስት ድንግል ማርያም ከሷ የበለጠ ተአምር የለም። ምክንያቱም እርሷ ልጇን የወለደችው በድንግልና ነው፣ የጸነሰችው በድንግልና ነው። ከመጽነሷ በፊትም ድንግል ነበረች፣ ከወለደችው በኋላም ድንግል ነች። ከዚህ የበለጠ ተአምር ምን አለ? ከዚህ የበለጠ ተአምር አትናፍቁ ነው። ስለዚህ የክርስትና መሰረቱ ሶስት ነው። አንደኛ ክርስቲያናዊ ትምህርት፣ ሁለተኛ ክርስቲያናዊ እምነት፣ ሶስተኛው ክርስቲያናዊ ሕይወት ነው። ከዚህ ውጭ ተአምራትን ብቻ መከተል፣ ተአምራት የሚያደርጉ ሰዎችን በቃ እነሱን ተስፋ ማድረግ፣ የእነሱን ትምህርት መከተል ይሄ የቤተክርስቲያን አስተምህሮ አይደለም። ሊያድኑንም አይችሉም። ተአምራት በብዙ መንገድ በምትሃት ሊደረግ ይችላል፣ በጥንቆላ ሊደረግ ይችላል፣ በፍልስፍና በሳይንሱ እኮ እየተደረገ አይደል ዛሬ? በሳይንሱም እኮ ተአምር እየተደረገ ነው። ስለዚህ ተአምር መከተል የቤተክርስቲያን መገለጫዋ እንዳልሆነ ነው። ሌላኛው የቤተክርስቲያንን ትምህርት ብናዳምጥ ብንከተል፣ ለምሳሌ ቅድም ያነሳሁት ሐሳብ ሚስጥረ ቀንዲል ላይ፣ ሚስጥረ ቀንዲል የራሱ የሆነ አስተምህሮ፣ የራሱ የሆነ መልእክት፣ የራሱ የሆነ ስርዓት፣ የራሱ የሆነ አፈጻጸም አለው። ካህናት ናቸው የሚፈጽሙት፣ ቤተክርስቲያን ነው የሚፈጸመው። መብራት ይበራል። እጅግ ድንቅ ምስጢር ነው።
ይሄንን ዝም ብሎ ማንም እያመጣ የኔ ቅባት፣ የኔ ቅባ ቅዱስ፣ የኔ የሚባል የአንድ ሰው የሚያዘጋጀው ቅባ ቅዱስም ሆነ ቀንዲል የለም። ሚስጥረ ቀንዲልም የለም፣ ቅባትም የለም፣ መብራትም የለም፣ የጸሎት ሕይወትም የለም። ከዚህ ውጭ የሆነ ይሄንን የቤተክርስቲያን ትምህርት ብናደምጥና ወደ እግዚአብሔር ብንመለስ። ሌላኛው እና የመጨረሻው እኔ ብዬ የማነሳው መንፈሳዊ ሕይወት ስንል አራት መንገድ ብቻ ነው ያለው። ከዚህ ውጪ መንገድ የለውም። የመጀመሪያው በዚህ ዓለም በመኖር በተቀደሰ ጋብቻ ጸንቶ በምክረ ካህን ተግቶ በንስሐ በስጋ ወደሙ እየኖሩ መንፈሳዊ ግዴታዎችን እየፈጸሙ መኖር፣ ልክ እንደ ላሊበላ፣ እንደ ቅዱስ ላሊበላና እንደ ቅድስት መስቀል ክብራ፣ እንደ አብርሃምና እንደ ሳራ፣ እንደ ይስሐቅና እንደ ርብቃ እንጂ እንደዚህ በዓለማዊ ሕይወት ውስጥ ሆነን በመንፈሳዊ ሕይወት ታጥረን እንጂ የዚህን ዓለም ሐሰተኛ ነቢያትና ሐሰተኛ መምህራንን ትምህርት እያደመጥን ለነሱ የገቢ ምንጭ እየሆንን ለነሱ ደጋፊና ጭራሽ ተከራካሪ ጋርድ ሆነን እየኖርን ቤተክርስቲያንን እየረሳን ከቤተክርስቲያን እየወጣን የቤተክርስቲያን አስተምህሮን እየነቀፍን ይህንን በጣም ማስተካከል አለብን። በተለይ ኦርቶዶክሳውያን ብናስተካከል በፍጹም ይሄ የኛ መገለጫ የኛ አስተምህሮ ወይም ወደ እግዚአብሔር መንግስት የሚያደርሰን መንገድ አይደለም። ወደ እግዚአብሔር መንግስት የሚያደርሰን የመጀመሪያው አሁን ያልኩት ነው። ሁለተኛው ደግሞ በገዳማዊ ሕይወት በገድልና በአጽንኦት በዓት መኖር፣ ልክ እንደነ አቡነ አረጋዊ፣ እንደነ አቡነ ገብረ መንፈስ ቅዱስ፣ እንደነ ቅዱስ ክርስቶስ ሰምራ፣ እንደነ ቅዱስ ተክለ ሃይማኖት ማለት ነው። ሶስተኛው በክህነት ሕይወት እያገለገሉ በዓለማዊ ሕይወት ውስጥ ሆኖ መኖር። ዛሬ እኮ አጥማቂ የምንላቸው ክህነት የላቸውም ወይ ከቤተ ክርስቲያን አስተምህሮ የላቸውም፣ እዚህ ገዳም ነበረ የሚባል ታሪክ የላቸውም። ድንገት ተነስተው ነብይ ሆኑ አሉ። ድንገት ተነስተው አጥማቂ ሆኑ አሉ። ድንገት ተነስተው በቃ እንደዚህ። ይሄ ትክክለኛ መንገድ አይደለም። በክህነት ሕይወት እያገለገሉ ኖላዊ ኄር የሚያሰኝ አገልግሎት እየፈጸሙ መኖር፣ ምዕመናን እየሰበሰቡ እያጽናኑ በንስሐ በስጋው ደሙ እንዲጠበቁ እያደረጉ በቤተክርስቲያን እንዲሰበሰቡ ቅዳሴ እየተቀደሰ ቤተክርስቲያን እየተሰራ አስራት በኩራት እያወጡ እንዲኖሩ የሚያስችል የክህነት ሕይወት መኖር። አራተኛው እምነትን ለመጠበቅ እስከ ሰማዕትነት ዋጋ መክፈል እንደነ ቅዱስ ጊዮርጊስ በሰማዕት። ከዚህ ውጪ አስተምህሮ በመንፈሳዊ ሕይወት ውስጥ የለም። ለዚህ ነው የመጨረሻውን ዘመን ኢየሱስ ክርስቶስ ሲናገር በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም እኔ እንዲህ ብዬ መልስላቸዋለሁ፣ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ ይላል ማቴዎስ 8:22 ላይ። አሁን ሶስት ነው እነሱ የተናገሩት። አንደኛ ትንቢት አልተናገርንምን? ሁለተኛ በስምህ አጋንንት አላወጣንምን? ሶስተኛ በስምህ ተአምራት አላደረግንምን? ለምንድን ነው የእግዚአብሔርን መንግስት የምትነሳን ብለው የጠየቁት። እርሱ ደግሞ ለዚህ ሶስት ጥያቄ ሶስት መልስ የሰጣቸው። አንደኛ ከቶ አላውቃችሁ፣ ሁለተኛ እናንተ አመፀኞች፣ ሶስተኛ ከእኔ ራቁ። የነዚህን መንገድ የምንከተል ከሆነ የእኛም መጨረሻ የሚሆነው እንደዚህ ነው። ከእግዚአብሔር ትምህርት፣ ከእግዚአብሔር መንግስት፣ ከእግዚአብሔር አስተምህሮ፣ ከእግዚአብሔር መንፈስ እንባራለን፣ እንወጣለን፣ እንርቃለን። ይሄ እንዳይሆን የዚህ ሚዲያ ተከታታዮች እኔ ብንደማመጥ ወደ እግዚአብሔር ጸጋ ብንቀርብ እንዲያው አጥማቂ ነኝ ስላለ ብቻ አጥማቂያችን ባይሆን፣ እንዲያው ነብይ ነኝ ስላለ ብቻ ነብያችን ባንለው፣ ይህንን የምንቀበልበት መንገድ መጽሐፍ ቅዱሳዊ ሚዛን እየመዘንን በቤተክርስቲያን ስርዓት ሚዛን እየመዘንን በአባቶች ጸጋ መንፈስ ቅዱስ እየመዘንን ቢሆን ንስሐ እየገባን ስጋ ወደሙ እየተቀበልን የአጋንንትን ትምህርት እያሸነፍን ብንኖር የዚያን ጊዜ እግዚአብሔርም ይታረቀናል፣ ንስሐችንንም ይቀበለናል፣ ካለብን ችግር ሁሉም ያላቅቀናል። አለበለዚያ ግን እነሱን እየሰማን እነርሱን እያደመጥን እነርሱን አዋቂ ናችሁ፣ እናንተ ናችሁ አዳኞቻችን፣ እናንተ ናችሁ አሻጋሪዎቻችን፣ እናንተ ናችሁ ባራኪዎቻችን እያልን ባነገስናቸው ቁጥር መከራችን እየጨመረ መከራችን እየበዛ ስቃያችን እየበዛ ነው የሚሄደው ነው። ስለዚህ እግዚአብሔር ከደረሰብን ስቃይ፣ ከደረሰብን መከራ፣ ከደረሰብን ጦርነት፣ ከደረሰብን ረሃብ፣ ከደረሰብን ስደት እንዲታደገን የእግዚአብሔርን ቃል ብቻ እንስማ፣ የእግዚአብሔርን መንገድ ብቻ እንከተል እላለሁ። አመሰግናለሁ።
እግዚአብሔር ይስጥልን። እንግዲህ ያው ረዘም ያለ ጊዜ ወስደናል። ሐሰተኛ ነቢያትን ከመጽሐፍ ቅዱስ ሚዛንነት፣ መድሎትነት ለማየት ሞክረናል። ለቋንቋዬነሽ ሚዲያ ተከታታዮች ማሳረጊያ የማደርገው እኔ የዲያቆን ትምህርት እንደተጠበቀ የትኛውም ቦታ ስትሄዱ እነዚህ ሶስት ነገሮች ከሌሉ ውጡ። እነዚህ ሶስት ነገሮች ሚዛናችን መሆን አለባቸው። የትኛውም ቦታ የትኛውም የሃይማኖት ተቋም እነዚህ ሶስት ነገሮች ከሌሉ እግዚአብሔር የሌለበት ባዶ ነው ማለት ነው። የመጀመሪያው ጸሎተ ሃይማኖት ነው።
የምናመልከው የምንገዛው እኛ ራሳችንን አሳልፈን የምንሰጠው ጸሎተ ሃይማኖት ላይ የተጠቀሰ ትምህርት አለ። በሃይማኖት የምንጸልየው የምናመልከውን የምንናገርበት ቤተ ክርስቲያን ይሄ ነው ሃይማኖቴ፣ ዛቲ ይእቲ ሃይማኖቴ ብላ አስቀምጣላች። ያ መኖሩን እኔ ቅድም የተዘረዘሩት በሙሉ በኋላ የምናያቸው የነቢያቱን ጠባይ ለመለየት የምንጠቀምባቸው ናቸው። መጀመሪያ ግን ጸሎተ ሃይማኖት አለው ይሄ ተቋም ምን አይነት ነው ጸሎተ ሃይማኖት የሚለውን እኔ ጸሎተ ሃይማኖትን ደግሞ የሚያብራሩልን አምስት አዕማድ አሉ ቤተ ክርስቲያን የቆመችባቸው ምሰሶች። ስለዚህ እነዚህ አምስቱ አዕማድ የምንላቸው ትምህርቶች የሌሉበት ቦታ እኛ ምንም አናደርግም። የሥላሴ ነገር በደንብ የማይገለጥበት፣ የክርስቶስ ነገር በደንብ የማይገለጥበት፣ የጥምቀት ነገር በደንብ የማይገለጥበት፣ የሥጋ ወደሙ ሚስጥረ ቁርባን በደንብ የማይገለጥበት፣ የትንሣኤ ሙታን በደንብ የማይገለጥበት ቤት ውስጥ በደንብ ተስፋፍቶ የማይሰበክበት ቤት ውስጥ እኛ ምንም አናደርግም። ስለዚህ አምስቱ አዕማደ ምስጢራት አሉ ወይ ብለን እንፈትሽ። መጨረሻው ሰባቱ ስርዓተ ቤተ ክርስቲያን ነው። ቅድም ወንድሜ ዲያቆን የሺ በላይ አንዱን በትንሹ አንስቶታል። ሚስጥረ ቀንዲል ሰባት ስርዓተ ቤተ ክርስቲያን አለ። እነዚህ የሌሉበት ቤት ውስጥ ክርስቶስ የለም። እነዚህ የሌሉበት ቤት ውስጥ ሥላሴ የለም። እነዚህ የሌሉበት ቤት ውስጥ ቅድስት ድንግል ማርያም የለችም። እነዚህ የሌሉበት ቤት ውስጥ ቅዱሳን የሉም። እነዚህ የሌሉበት ቤት ውስጥ የዘላለም ሕይወት የለም። ስለዚህ ከአዳራሽ አዳራሽ ከምትዞሩ በተለይ የኦርቶዶክስ ልጆች እነዚህ ላይ በጣም መሰረት አድርጋችሁ ተማሩ። ይህ ዘመን እሱን የሚጠይቅ ነው። ጸሎተ ሃይማኖት ምንድን ነው? በደንብ እስኪ ትርጓሜውን በደንብ ተማሩት። አምስቱ አዕማደ ምስጢራትን የምታውቁት ይመስላችኋል፣ ግን በደንብ ተማሩት። ሰባቱ ስርዓተ ቤተክርስቲያን መናገር ሳይሆን እንተንትናቸው ገብተን እንማራቸው እና እነዚህ የሌሉበት ቤት ውስጥ ባንገኝ መልካም ነው እላለሁ። እንግዲህ ዛሬ በቋንቋዬነሽ ሚዲያ እኔና ዲያቆን የሺ በላይ ስለ ሐሰተኛ ነቢያት ይህን ዘመን አስታከው ስለፈሉ በየቦታው ዘመቻ ስለከፈቱ ለግንዛቤ ይሆን ዘንድ ይህን ያክል ለአዳመጣችሁን ለተከታተላችሁን መልእክት ለማስተላለፍ ሞክረናል። እግዚአብሔር ከእናንተ ጋር ይሁን፣ ከሐሰተኛ ነቢያት ይጠብቃችሁ። እግዚአብሔር አምላክ እውነተኛውን የእሱ የሆነውን መንገድ ይግለጥላችሁ። እግዚአብሔር ይስጥልን። በሚቀጥለው ጊዜ የሐሰተኛ ነቢያት ትምህርቶችን ቪዲዮዎቸውን እያመጣን ከዚህ በፊት እንዳደረግነው ይሄ ትምህርት ልክ አይደለም እያልን እንሞግታለን፣ ሐሰትን እናጋልጣለን። እስከዚያው ግን እግዚአብሔር አምላክ በቸር ያገናኘን። መልካም ጊዜ።